ካለ ትነግሩኛለሽ። እሺ።
ይህች የጉራጌ ዞን ነዋሪ በላይነሽ በጅጌ መጀመሪያ ሰሞን እንደ ቀላል ተመልክታ ችላ ያለችው የእንቅርት ህመሙ እየጠና ሲመጣ ሕክምና ለማግኘት ብዙ ብትታትርም አልሆን ብሏት ከበሽታዋ ጋር ለ12 ዓመታት ስትታገል ኖራለች። ሆኖም በአካባቢዋ ያገኘችው የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ሕክምናውን በማግኘቷ የነበረባት ሰቀቀን ሁሉ እንደተወገደላትም ትገልጻለች።
መንገድ በደንብ መሄድ አልችልበትም። የሆነ ነገር አዝዬ ማውራት አልችልም። ማታ ስተኛ ትራስ አልደገፍም። በደረቴ ነው የሚያድረው። ከዛ ተነሳ ዳመና ስመጣ እንዳለ አፍኖ ይዘኛል። ሲይዘኝ በቃ እዚህ ጽዳት እየሰራን እዚህ አካባቢ ብዙ ሴቶች አውጥተዋል። እነሱን እያየው እያየው እኔ እንደዚህ ቢሞክር ይሻለኛል ብዬ ምርመራ ጀመርኩ። በሰላም ተከላግዬ ወጣው እንጂ ምንም ያገኘኝ ምክንያት የለም። የወጣውን ሲያሳዩኝ እንዴት እንደገረምኩ፣ እስከ ዛሬ ይሄን ሁሉን ተሸክሜ ነው ወይም ዞረው እያልኩ ህልም ነው የመሰለኝ። አሁን የታሸገ ራሱ አንዳንዴ ትዝ ሲለኝ እሱ ነው ይመስለኝ። አሁን በሞባይል ሲያሳዩኝ እውነት አይመስለኝ። ይሄን ከልጅ በላይ ለካ ይሄን ሁሉ ነው ወይ ተሸክሜ ሲዞር የነበረው። ሲያጨናንቀኝ በሰው ፊት እያፈርኩ ሻርብ 24 ሰዓት በቃ ከአንገቴ እየጠመጠምኩ ሰው ሲጠይቀኝ ስጋት ይይዘኛል። እግዚአብሔር ደግሞ ለዚህ ደረጃ እኔን ራሴን ቀን ዛሬ ነው የተወለድኩት እያልኩ ከሰው ጋር እኩል ሆኛለሁ። ለእኔስ ቀን ወጥቶልኛል እያልኩ ደስታዬን አልቻልኩም።
በአዮዲን እጥረትና ታይሮይድ የተባለው በሰውነት ውስጥ የሚገኝ የእጢ ማበጥ ሳቢያ የሚከሰተው እንቅርት አብዛኛውን ጊዜ በቀላሉ ሊታከም የሚችል ቢሆንም አለፍ ሲል ግን የካንሰር ህመምም መንስኤ እንደሚሆን በሆስፒታሉ የቀዶ ሕክምና ስፔሻሊስት ሐኪሙ ዶክተር መከተ ወንደሰን ይገልጻሉ።
የአንገት ላይ ማበጥ፣ የዚህ የ thyroid gland ማበጥ ካንሰርም ሊሆን ስለሚችል፣ ካንሰርም ደግሞ እንደሚታወቀው ገዳይ ስለሆነ በባለሙያ በመርፌ በተለያዩ ደም ምርመራዎች ተደርጎ ካንሰር አለመሆኑ እስከሚረጋገጥ ድረስ በቀላሉ አይጎዳኝም ብሎ እንቅርት ነው ተብሎ ብቻ ቤት መቀመጥ እንደሌለባቸው መልእክታችን ማስተላለፍ እንፈልጋለን።
ሆስፒታሉ የማህፀንና ጽንስ፣ የውስጥ ደዌ፣ የቀዶ ጥገናና ይህን መሰል የጤና አገልግሎቶችን ለአካባቢው ማህበረሰብ እየሰጠ የሚገኝ መሆኑን የገለጹት የሆስፒታሉ ዋና ስራ አስኪያጅ ዶክተር አብዱራሂም በድሩ አገልግሎቱን ለማስፋትና ህብረተሰቡንም ለማድረስ ግን የሕክምና መገልገያ ቁሳቁሶች እጥረት እንቅፋት ሆኗልም ይላሉ።
ይህ ሆስፒታል በ2003 መሰረተ ድንጋይ ሲጣል ጤና ሚኒስቴር ትልቁ ቃል ገብቶልን ነበረ። ሆስፒታሉ እናንተ ከገነባችሁ እኛ ሙሉ ለሙሉ የሕክምና እቃዎችን ማሟላት እንችላለን የሚል ማለት ነው። እንግዲህ ትልቁ ቅራኔ የማህበረሰቡ እስካሁን ድረስ አስፈላጊ የምንላቸው እቃዎችን ለዚህ ተቋም እንደ comprehensive ሆስፒታል፣ እንደ ሪፈራል ሆስፒታል ባለመደራጀቱ ምክንያት አሁንም ቅድም የጠቀስኳቸው ስፔሻሊስት ሐኪሞቻችን እጃቸውን ይዘናቸዋል። ወደ ማህበረሰቡ እንዳይደርሱ አድርገናቸው። ካያችሁት አብዛኛዎቹ የሆስፒታሉ ክፍሎች ባዶ ናቸው፣ አልጋ የላቸውም። እነዚህም ራሱ ያገኘናቸው አልጋዎች በጀርመን ውስጥ በሚገኙ ቅን ልብ ያላቸው የደቡብ ተወላጆች ናቸው።
ከተመሰረተ ሶስተኛ ዓመቱን የያዘው የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል እስካሁን ከ120 ሺህ በላይ የጤና አገልግሎት ፈልገው የመጡ ተገልጋዮችን ማስተናገድ የቻለና ከአካባቢው አልፎ ለአጎራባች አካባቢዎችም የጤና እፎይታ መሆን የቻለ ነው።
ይህንኑ የሆስፒታሉን ችግር ይፈታልኝ ጥያቄ መሰረት በማድረግ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር አሸናፊ ቤዛ ናቸው። ዶክተር አሸናፊ ቤዛ በጤና ሚኒስቴር የክሊኒካል አገልግሎት ዳይሬክቶሬት ከፍተኛ አማካሪ ናቸው። ዶክተር አሸናፊ እንኳን ደህና መጡ።
እንኳን ደህና ቆዩ።
እንግዲህ የወልቂጤ የዩኒቨርሲቲውን ስፔሻላይዝድ ሆስፒታል ችግር ተከታትሏል። ይሄም ብቻ አይደለም። እኛ ደግሞ ከሳምንት በፊትም የሚዛን አማን ሆስፒታልን ጉዳይ ስንዘግብ መሰል ችግር ተነስቶ ነበርና እንደዚህ አይነት ሆስፒታሎቹ የሚያነሱትን ችግር በተመለከተ የጤና ሚኒስቴር በምን አይነት መልኩ ነው እያገዛቸው የሚገኘው የጎደላቸው ነገር እንዲሞላና ተመሳሳይ ወይም መሰል ድጋፎችን ከማድረግ አንጻር ማለት ነው?
እሺ፣ በጣም አመሰግናለሁ። የጥያቄው የተነሳውም ሀሳብ እንደ ጤና ሚኒስቴር በአዋጅ ሲቋቋም በአሁኑ ያለው የ1263 አዲሱ አዋጅ ላይ ወደ 16 የሚሆኑ የተዘረዘሩ ስልጣንና ተግባራት አሉት። ከዛ ውስጥ አሁን ካነሳነው የዩኒቨርሲቲ ሆስፒታሎች ወይም ማስተማሪያ ሆስፒታሎችን በተመለከተ አብሮ የጤና አገልግሎቱን ከማጠናከር አንጻር ከሚመለከታቸው ባለድርሻ አካላት ጋር አብሮ እንዲሰራ ነው በሕግ የተሰጠው ስልጣን። ያ ማለት ማስተማሪያ ሆስፒታሎች በዋናነት የሚተዳደሩት በአዋጁ በተሰጠው መሰረት በትምህርት ሚኒስቴር ስለሆነ ማለት ነው። ጤና ሚኒስቴር ግን ከዛም ባለፈ የህብረተሰቡን ጤና ፍትሐዊ ጤና እንዲያገኝና ጥራት ያለው አገልግሎት እንዲያገኝ ዘርፈ ብዙ ድጋፎች እንደሚያደርግ ይታወቃል። አሁን ከተነሳው ከወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ጋር ተያይዞ ብዙ ስራዎችን የሚሰራ ይሆናል። ጤና ሚኒስቴር እንደዚህ አይነት ድጋፎችን የሚያደርገው አንድም ከፌዴራል፣ ከክልል ጤና ቢሮ፣ ከዞን ጤና ቢሮ ጋር በመቀናጀት የተለያዩ የድጋፍ አይነቶችን ያደርጋል። ይሄም technical ድጋፎችን ሆስፒታል ድረስ በመሄድ ሊያቀርብ ይችላል። ሌላው ደግሞ የገንዘብ ድጋፍና የግንባታ እንደዚህም አገልግሎትን የማሻሻል የግብአቶችን ማሟላትን በተመለከተ በሚያገኛቸው ማንኛውም ግብአቶች ከእርዳታም በሚገኙ ለሆስፒታሉ ፍትሐዊ በሚሆን መልኩ ህብረተሰቡ አገልግሎቱን እንዲያደርግ ድጋፍ የሚያደርግበት አሰራር ነው ያለው። ይሄም ላለፉት ዓመታት ሲተገበር የነበረ ሆኖ አሁንም በቀጥታ ከወልቂጤ ሆስፒታል ጋር ሲገናኝ በቅርቡ በዚህ 2 ዓመት ውስጥ ነው በትምህርት ሚኒስቴር ሆኖ ወደ ዩኒቨርሲቲ ሆስፒታልነት የተቀየረው። ያ ማለት የአገልግሎት አድማሱን ማስፋት የጀመረው በቅርብ ነው። በዚች ዓመታት ውስጥ የዋና የድንገተኛ አገልግሎቱን ድጋፍ ተደርጎለታል። የግብአትም የአገልግሎት አሰጣጡም ላይ ሌላውም የ ICU አገልግሎት ወይም የጽኑ ህሙማን አገልግሎት እንዲሰጥ ዘርፈ ብዙ ድጋፎች ተደርገዋል። የቦታ ላይ ድጋፎችም በቴክኒክ ስልጠናም ጨምሮ የሚሰጥ ሲሆን ጥያቄ ሆኖ የህብረተሰብ ጥያቄ ሆኖ ሲገኝ በማንኛውም ጊዜ ሆስፒታል ወደ ጤና ሚኒስቴር የሚመጣ ከሆነ በተደራጀ የቡድን የሚመለከታቸውን ባለድርሻ አካላት አካቶ ታች ድረስ ወርዶ የሚደግፍ ይሆናል። በዚህ አካሄድ ነው ጤና ሚኒስቴር ለ400 የሚያህል ሆስፒታሎች አሉ። ለሁሉም ድጋፍ የሚሰጠው በዚህ መልክ ነው።
መልካም። ይሄ ከሆነ ዘንዳ እንግዲህ የሚነሱ ቅሬታዎችን እንግዲህ ከጊዜ አንጻር ቶሎ ቶሎ መፍታት እንደሚጠበቅባችሁ ነው የሚያሳየው። አሁን እየመጡ ያሉት እኛ እንኳ የዘገብናቸው የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታልም ሆነ ባለፈው ሳምንት የተዘገበው የሚዛን አማን ሆስፒታል ያ እንደ ማሳያ ነው እና ከዚህ አንጻር ለምሳሌ የጤና ሚኒስቴር ከኢትዮጵያ መድኃኒት አቅራቢዎች ኤጀንሲ ጋር በመሆን ቁሳቁስ ለማቅረብ ቃል ገብተውልን ነበር ብለውናል እና ከዚህ አንጻር እስካሁን ግን አልተከናወነም ይላሉ። ለምንድን ነው? መቼ ይፈጸማል? የጤና ጉዳይ ነው፣ አሳሳቢ ነው፣ ለነገ የሚባል አይደለም። ከዚህ አንጻር ቃል ከተገባ ለምንድን ነው የማይፈጸመው በእናንተ በኩል?
የግብአትን በተመለከተ አሁን የተነሳው የ diagnostic ማሽኖች ከፍተኛ ማሽኖች ናቸው። በጤና ሚኒስቴር የመድኃኒት አቅራቢ አገልግሎት በውል የሚፈጸሙ ድጋፎችን ያደርጋል። 50% ም ሊሆን ይችላል support የሚያደርገው ቅድሚያ ክፍያ እንዲያደርጉ ይደረግና አገልግሎቱ እንዲደርሳቸው የግብአት ግዢ ይካሄዳል። በተለያዩ ዙሮች የተካሄዱ ሲሆኑ የንግስት እሌኒ ወደ ሆሳዕና ያለው ንግስት እሌኒ ሆስፒታል፣ የዲላ ሆስፒታል፣ የወላይታ ሶዶ ሆስፒታል በደቡብ ክልል ብቻ በቅርቡ እንደዚህ አይነት ማሽኖችን አስገብተው ወደ ስራ እየገቡ እንደሆነ ይታወቃል። በቅርቡም በዛው ዞን ያለው ወደ ወራቤ ሆስፒታልም ተመሳሳይ ድጋፍ አድርጎ የገባ ሲሆን ይህም በግብአት እጥረት ከገንዘብም አንጻር ጊዜ የሚወስድ ሆኖ ዘግይቶ ነው እንጂ ሪፖርት ካረጉበት አንጻር ግብአቶችን ለመግዛት ጤና ሚኒስቴር አሁንም ክትትል እያደረገ ነው የሚገኘው። አሁን ያለውን የህሙማን መብዛትና የአገልግሎቱን አለመድረስ ታሳቢ በማድረግ አሁንም በጤና ሚኒስቴር በኩል ጥሩ አጋጣሚ የሚሆነው የአገልግሎትና ፕሮግራም ዘርፍ ምክትል ሚኒስትር ዴኤታ የሆኑት ዶክተር ደረጀ የሆስፒታሉ የቦርድ ሰብሳቢ ናቸው። ስለዚህ በዚህ አማካኝነት team ተዋቅሮ እዛ ሄዶ ያለውን ችግር የሚፈታበት አጋጣሚ ይኖራል። ሌሎችም ሆስፒታሎች ላይ ተመሳሳይ ድጋፎች እያደረገ ይገኛል።
ችግሩ ተፈቶ ዳግም እንደምንገናኝ ተስፋ አድርጋለሁኝ። ዶክተር አሸናፊ ቤዛ በጤና ሚኒስቴር የክሊኒካል አገልግሎት ዳይሬክቶሬት ከፍተኛ አማካሪ፣ ለጊዜውም ለሀሳቡም አመሰግናለሁ።
አመሰግናለሁ።